ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ሰበር ዜና በዛሬው ዕለት በሰሜን ወሎ የተደረገውን የብልጽግናና የፋኖ ውጊያ ከአውደ ውጊያው በቀጥታ የደረሰን ቪዲዮና ምስል በማዘጋጀት ነው። ተከታተሉን። ሰሞኑን በሚዲያችን በታይም ሚዲያ የውስጥ መረጃ መሰረት የአማራ የፋኖ ኃይሎች በብልጽግና አገዛዝ ላይ ከፍተኛ ጥቃት እያደረሱ እንደሆነና በሰውና በንብረት ላይም ከፍተኛ ኪሳራ እያደረሱ መሆናቸውን ስንዘግብላችሁ ነበር። እነሆ ዛሬ የደረሰን የቪዲዮ መረጃ በፋኖ የተማረኩ የብልጽግና መከላከያ ወታደሮችና ከባባድ ብረቶች በምስል ደርሶናል። እነዚህ በምስሉ የምትመለከቷቸው የብልጽግና ምርኮኛ ወታደሮች በአማራ ክልል ከነበረው ውጊያ በፋኖ የተማረኩ ናቸው። ይሁን እንጂ አሁንም የብልጽግና ምስለኔ ጀኔራሎች እንደተለመደው ህዝብንና የመከላከያ ወታደሩን በመዋሸትና በማታለል ተጠምደው ይገኛሉ። ከእነዚህም ጀኔራል አበባው ታደሰም፣ ጀኔራል መሐመድ ተሰማና ጀኔራል ሹም አብደታ ይገኙበታል። በየግንባሩ በመገኘት ለሰራዊታቸው ባደረጉት ንግግር አሁን ላይ ጽንፈኛው አይቀጡ ቅጣት ቀጥነዋል፣ ተደምስሰዋል፣ ጠፍተዋል የሚሉ የተለመዱ ንግግሮቻቸው በአውደ ውጊያ ለዋለ ሰራዊት ሳይቀር አይናቸውን በጨው አጥበው ሲዋሹ ውለዋል። ነገር ግን መሬት ላይ ያለው እውነታ ይሄው በቪዲዮው እንደምትመለከቱት የኦራል መኪና ጨምሮ በርካታ መሳሪያዎችና የአገዛዙ ወታደሮች ለፋኖ ገቢ ሆነዋል። የምስራቅ ቀጠና ፋኖ ሚኒሊክ እዝ በዛሬው ዕለት በርካታ የብልጽግና ሰራዊት የተደመሰሱበት ይህ አውደ ውጊያ ውሎ በድምሩ 471 ወታደሮች ሲገደሉ፣ ከ150 በላይ ወታደሮች ሲማረኩ፣ ስድስት ሞርታሮች፣ ስድስት ድሽቃዎች፣ 14 ብሬኖች፣ ዘጠኝ ስናይፐሮች እና በርካታ ቁጥር ያላቸው ክላሾች እንዲሁም ዘጠኝ የመገናኛ ሬዲዮዎች መማረካቸውን ነው በቪዲዮ የተደገፈ መረጃ ያደረሰን። አንድ ሲኖትራክ ሙሉ ወታደራዊ ቁሳቁስና አንድ ኦራል ከነሙሉ የጦርነት ተተኳሽ መሳሪያዎች ተማርከዋል። በዚህ በዛሬው ውሎ ውጊያ በዛሬው ውጊያ የብልጽግና አገዛዝ መከላከያ የሰሜን ምስራቅ እዝ አካል የሆኑት 12ኛና 61ኛ ክፍለ ጦሮች መካከል 12ኛ ክፍለ ጦር 70% የሚሆነው መማረኩ፣ መደምሰሱንና መፍረሱን ነው የደረሰን መረጃ የሚጠቁመው። ውድ አድማጮቻችን፣ የዛሬው የውጊያ ውሎ በቀጥታ ከቦታው የቪዲዮና የፎቶግራፍ ማስረጃዎች ተከታተሉት። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ሰበር መረጃ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት።
ታማኝ፣ ወቅታዊና ፈጣን መረጃዎች ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።